الله والصلاة والسلام على رسول الله صلى الله عليه وسلم. الحمد لله على نعمه العظيمة وآلائه الجسيمة، حيث أنزل إلينا خير كتبه وأرسل إلينا أفضل رسله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه وعلى آله وأصحابه ومن سار على نهجه واقتفى أثرهم إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. ዛሬ ኢንሻአላህ ትንሽ ስለ አላህን ማመስገን፣ ለአላህ ምስጋና ማቅረብን በተመለከተ ነው የተወሰነ ነገር ላስታውሳችሁ የፈለኩት። አሹክር ማመስገን ወይም ምስጋና። ሹክር ሲባል ማመስገን ሲባል ምን ማለት ነው? አሹክር ይላሉ ዑለማዎች፣ አሹክሩ ሁወ الثناء على النعم بما أولاكه من المعروف። هو الثناء ማሞገስ ማመስገን ነው። على النعم በጸጋ ላይ፣ بما أولاكه من المعروف፣ ይሄ ሹክር ይባላል አሉ። ኢዘን አዩሃ الأحباب ሹክር ሶስት ሁኔታዎች አሉት ይላሉ ዑለማዎች። የመጀመሪያው ምንድነው? شكر العبد يدور على ثلاثة أركان። አንድ ባሪያ ማመስገን አላህን ሲያመሰግን ሶስት ነገሮች ወይም ሶስት ማዕዘኖች አሉት ይላሉ። የመጀመሪያው እነዚህ ሶስት ነገሮች መጠቃለልና መገኘት አለባቸው ይላሉ። የመጀመሪያው ምንድነው? الاعتراف بالنعمة باطنا፣ በተሰጠህ ጸጋ ላይ በውስጥህ ይሄን ጸጋ የሰጠኝ አላህ Subhanahu Wa Ta'ala ነው በሚል اعتراف ማድረግ፣ እውቅና መስጠት ለአላህ Subhanahu Wa Ta'ala፣ ይሄ ጸጋ ከሱ ዘንድ የተገኘ ጸጋ ነው፣ እሱ የሰጠኝ ጸጋ ነው ብለን አላህን በውስጣችን እውቅና ልንሰጥ ይገባናል። ይሄ ጸጋ የመጣው ከአላህ Subhanahu Wa Ta'ala ነው የሚል እውቅና እንሰጣለን ማለት ነው። ከዛ ወተሐድሱ ቢሃ ዛሂረን፣ የተሰጠን ጸጋ ከአላህ ለመሆኑ በግልጽም እንናገራለን። ወልኢስቲዓነቱ ቢሃ ዐላ ጣዓቲላሂ ዐዘ ወጀል። ሶስተኛው ደግሞ ምንድነው? የተሰጠንን ጸጋ አላህ የሰጠን ጸጋ የምንታገዝበት ለምንድነው? አላህን ለመገዛት ነው ማለት ነው። ለምሳሌ አላህ ጤና ሰጥቶናል። ይሄ ጤና ከአላህ Subhanahu Wa Ta'ala የተገኘ ለመሆኑ በውስጣችን እውቅና እንሰጣለን፣ በግልጽ እንናገረዋለን። ከዛ በኋላ በተግባር አላህን ለመገዛት ብቻ እንጠቀምበታለን ማለት ነው። ወይም ይሄን ጤናችንን ተጠቅመን ሶላት እንሰግዳለን፣ ጾም እንጾማለን፣ አላህ ያዘዘንን ትዕዛዞች እንፈጽምባቸዋለን ማለት ነው። ለምሳሌ ሰውየው የአላህን ኒዕማ አመስግኗል የሚባለው በምላሱ መናገሩ ብቻ ወይም ደግሞ اعتراف ማድረጉ ብቻ አይደለም። አላህ ጤና ሰጥቶት ሶላት ካልሰገደ፣ የታዘዘውን ነገር ካልፈጸመ፣ የከለከለውን ነገር ካልተከለከለ እዚህ ላይ ችግር አለበት ማለት ነው። አላህ የሰጠውን ጸጋ ኒዕማውን አልተጠቀመበትም ወይም ደግሞ አላደረሰም ብለን እንላለን ማለት ነው። ሹክር የሚባለው ነገር ማመስገን የሚባለው ነገር የተዓለቁ ቢልቀልብ፣ ቀልብ ጋር የተገናኘ ነገር ነው። ከምላስ ጋር የተገናኘ ነገር ነው። ከአካል ጋር የተገናኘ ነገር ነው። ቀልብ ጋር የተገናኘው ሊልማዕሪፈቲ ወልመሐባ፣ ወደን እንድንቀበልና እንድናቅ ነው። ምላስ ደግሞ እዚህ ላይ ደግሞ አተናኡ ወልሐምድ የምናመሰግንበት የምናሞግስበት ነው። ጀዋሪሕ ይሄ አካላችን ደግሞ ሊስቲዕማሊሃ ፊ ጣዓቲ ልመሽኩር ወከፊሃ ዐን መዓሲህ፣ የምናመሰግነውን አካል የምናመሰግነውን አላህ Subhanahu Wa Ta'ala ያዘዘንን ልንፈጽምበት የከለከለንን ልንከለከል ወይም ከወንጀል ልንቆጠብ ነው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ሹክርን ከኢማን ጋር አቆራኝቶ ያመጣው፣ ማመስገንን ከእምነት ጋር አቆራኝቶ አምጥቶታል። የሰው ልጅ ኢማኑ ከማመስገን ጋር የተያያዘ መሆኑን አላህ አስቀምጧል ማለት ነው። وأخبر أنه لا غرض له في عذاب خلقه إن شكروا وآمنوا به።
አላህ ፍጡራኖቹን ለመቅጣት ምንም የሚፈልገው ጉዳይ የለውም። ፍጡራኖቹን ቀጥቶ የሚያገኘው ነገር የለውም። አላህ Subhanahu Wa Ta'ala ምን እስካደረጉ ድረስ አላህን እስካመሰገኑና ባዘዛቸው እስከታዘዙ የከለከላቸውን እስከፈጸሙ የከለከላቸውን እስከተከለከሉ ድረስ አላህ ባሮቹን ለመቅጣት ምንም ጉዳይ የለውም። ለዚህ ነው አላህ Subhanahu Wa Ta'ala ምን ይላል በቁርአኑ? ما يفعل الله بعذابكم إن شكرتم وآمنتم። አላህ እናንተን በመቅጣት የሚፈልገው ምንም አይነት ጉዳይ የለም እሱ በሰጣችሁ ኒዕማ በሰጣችሁ ጸጋ እስካመሰገናችሁና እስከ አመናችሁ ድረስ አላህ እናንተን ለመቅጣት ጉዳይ የለውም። ግን ያዘዛችሁን ካልታዘዛችሁ የከለከላችሁን ካልተከለከላችሁ ግን እናንተ ቅጣት ይገባችኋል እንደማለት ነው። አላህ Subhanahu Wa Ta'ala አመስጋኞችን ሁሙል መኽሱሱነ ቢሚነቲሂ ዐለይሂም ሚን በይን ዒባዲሂ ከባሮቹ መካከል አላህ እሱን የሚያመሰግኑትን አካሎች ለይቶ አላህ አሞግሷቸዋል። ምን ብሎ? ወከዛሊከ ፈተና ባዕደሁም ቢባዕድን ሊየቁሉ አሃኡላኢ መነ አላሁ ዐለይሂም ሚን በይኒና አለይሰ አላሁ ቢአዕለመ ቢሻኪሪን። አያችሁ፣ ወከዛሊከ ፈተና ባዕደሁም ቢባዕድ። ስለ ፊትና ስንመጣ ሰዎች ትልቁ ፈተና የሚፈተኑበት አንዱ በሌላው የሚፈተነው ፈተና ነው። ከባድ ፈተና ብሎ ማለት ሰዎች በሌሎች አካል በሌሎች ሰዎች የሚፈተኑት ፈተና በጣም ከባድ ነው። ወከዛሊክ እንደዚሁም ይላል ፈተና ባዕደሁም ቢባዕድን ከፈሎቹን በከፈሉ በሌሎቹ እንዲፈተኑ አደረግናቸው ይላል። ፈተና ባዕደሁም ቢባዕድ ሊየቁሉ አሃኡላኢ መነ አላሁ ዐለይሂም ሚን በይኒና ከኛ መካከል ለይቶ እነዚህን ነው አላህ ያላቃቸው ወይ ደግሞ ልዩ ያደረጋቸው ብለው በራሳቸው ይመጻደቃሉ፣ ሌሎቹን ያስተጓጉላሉ። አለይሰ አላሁ ቢአዕለመ ቢሻኪሪን አላህ እሱን በሚያመሰግኑት ላይ ወይም እሱን አመስጋኞች የሆኑትን አካሎች አያውቅምን? በእርግጥ አላህ በትክክል ያውቃል። ስለዚህ እነሱን ነው አላህ ልዩ ቦታ የሰጣቸው። አመስጋኞችን ልዩ ቦታ ልዩ ስፍራ የሰጣቸው አላህ ስለሚያውቅ ነው ከሌሎቹ ሰዎች ልዩ ያደረጋቸው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሰዎችን በሁለት መንገድ ከፈላቸው፣ አመስጋኞችና ከሃዲዎች ብሎ ማለት ነው። ፈአብገዱ الأشياء إليه الكفر وأهله አላህ ዘንድ የተጠላ ነገር ብሎ ማለት በሱ የሚክዱና ጸጋውን የሚክዱ ጸጋውን በሚክዱ ሰዎች ጸጋውን በሚክዱና በሰዎቹ ነው። ጸጋውን ከሃዲ የሆኑ ሰዎችን አላህ Subhanahu Wa Ta'ala የተጠሉ አድርጓቸዋል። ወአሐቡ الأشياء إلى الله Subhanahu Wa Ta'ala አላህ ዘንድ ከተወደዱ ነገሮች መካከል አንደኛው ኢና هديناه السبيل ኢማ ሻኪራን ወኢማ ከፉራ። አላህ ዘንድ የተወደዱ እነዛ አመስጋኞች ባሪያዎች ናቸው። የሰው ልጆችንም ሲፈጥር አላህ ምን አደረገ? ኢና هديناه السبيل ኢማ ሻኪራን አመስጋኝ፣ ወኢማ ከፉራ ወይም ደግሞ ከሃዲ የሆነ ሲሆን መንገድ ተመራ ወይም ደግሞ እዛ መንገድ ላይ ይገኛል ማለት ነው። ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ይላል አላህ Subhanahu Wa Ta'ala። ካመሰገናችሁ ከኒዕማዬ ከጸጋዬ ጨምርላችኋለሁ። ወለኢን ከፈርቱም ከካዳችሁ ግን ኢነ ዐዛቢ ለሸዲድ ቅጣቴ በጣም ብርቱና ያሳማሚ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ فعلق سبحانه المزيد بالشكر والمزيد منه لا نهاية له كما لا نهاية لشكره። አላህን በማመስገን ጉዳይ ላይ መጨረሻ እንደሌለው ሁሉ አመስጋኞችን የሚመነዳቸው ምንዳ ደግሞ መጨረሻ የለውም። ባመሰገኑ ቁጥር አላህ Subhanahu Wa Ta'ala ይጨምራቸዋል ከኒዕማው ከጸጋው ማለት ነው። ለዚህ ነው አላህ ወቀድ ወቀፈ አላህ Subhanahu Wa Ta'ala كثيرا من الجزاء على المشيئة كقوله تعالى ብዙ ጊዜ አላህ ምንዳን ፈሰውፈ ዩግኒኩም አላሁ ሚን ፈድሊሂ ኢንሻ አላህ ከፈለገ ከትሩፋቱ እናንተን ያብቃቃችኋል። ስለ ምህረት ሲናገር ወየግፊሩ ሊመን የሻ ለፈለገው አላህ ይምራል። እንደገና ስለ ተውበት ደግሞ ስለ ንስሐ ሲናገር አላህ ወየቱቡ አላሁ ዐላ መን የሻ በፈለጋቸው ሰዎች ላይ ደግሞ አላህ ተውበትን ይሰጣል። ጀዛኡ ሹክር ግን አላህን ላመሰገኑ ሰዎች ምንዳው ግን ኢጥላቅ ነው፣ ሙጥለቅ ነው። حيث ذكره كقوله تبارك وتعالى وسنجزي الشاكرين። አያችሁ፣ ኢንሻ ሊመን ሻ ምናምን አላለም። ወሰነጅዚ አሻኪሪን፣ አመስጋኞችን ሳንመነዳ አንቀርም እንመነዳቸዋለን ይላል አላህ Subhanahu Wa Ta'ala። ኢብሊስ ለዐነሁ ላህ የሹክርን የምስጋናን መቃም አላህ ዘንድ ያለውን ትልቅ ትሩፋት እንደሚያስገኝ ስለሚያቅ፣ من أجل المقامات መሆኑን ስለሚያቅ፣ ወአዕላሃ ከፍ ያለ ቦታ እንዳለው ስለሚያቅ፣ ኢብሊስ لعنه الله جعل غايته أن يسعى في قطع الناس عنه፣ ሰዎች አላህን እንዳያመሰግኑ በተለያየ መንገድ ይቆርጥባቸዋል። ሹክር ወደ አላህ እንዳያቀርቡ ማለት ነው። ለምን? አላህን አመስጋኞች ከሆኑ ምንዳቸው አላህ ዘንድ በጣም ከፍ ያለ ስለሚሆን፣ ሸይጣን ደግሞ ምን ያደርጋል? አላህን ሰዎች ምንጊዜም ቢሆን አመስጋኝ እንዳይሆኑ መንገድ ይዘጋባቸዋል። ምን አለ ሸይጣን? ثم لآتينهم من بين أيديهم፣ ከፊት ለፊታቸው መጣባቸዋለሁ ደግሞ አለ። ومن خلفهم ከበስተጀርባቸውም፣ وعن أيمانهم በቀኛቸው በስከ ቀኝ በኩል፣ وعن شمائلهم በግራቸውም በኩል፣ ولا تجد أكثرهم شاكرين ብዙዎቹ አመስጋኝ ሆነው አታገኛቸውም አለ ሸይጣን። አያችሁ፣ ምንጊዜም ቢሆን አላህ የምናመሰግንበትን መንገድ በሙሉ መዝጋት መቁረጥ ይፈልጋል። ምክንያቱም አንድ ባሪያ በትንሹም በትልቁም ጌታውን አመስጋኝ ከሆነ፣ አላህ Subhanahu Wa Ta'ala የሚያመሰግን ከሆነ አላህ ዘንድ ከፍተኛ ምንዳ ያገኛል። አላህ ጭማሪ መግፊራዎችን፣ ጭማሪ ኒዕማዎችን፣ ጸጋዎችን ይሰጠዋል። ሲሐ ከሆነ ከሲሐ ላይ ሲሐ ይጨምረዋል። ዒባዳም ከሆነ ከዒባዳ ላይ ዒባዳ አላህ ይጨምርለታል። ስለዚህ የሰው ጀነት ይገባል ያለምንም እንትን ማለት ነው። ስለዚህ ሸይጣን ይህን በር መዝጋት ይፈልጋል። ወወሰፈ ሱብሓነሁ ወተዓላ አሻኪሪን፣ አመስጋኞችን አላህ ሱብሓነሁ ወተዓላ በምን አይነት ባህሪ ነው የገለጻቸው? ቢአነሁም ቀሊሉ ሚን ዒባዲሂ፣ ከባሮቹ በጣም ጥቂቶች አላህን እንደሚያመሰግኑ ብቻ ጠቅሷል። ወቀሊሉን ሚን ዒባዲየ ሸኩር፣ ከባሮቼ አመስጋኞቹ በጣም ጥቂቶቹ ናቸው አለ። አላህ ከጥቂቶቹ አላህ Subhanahu Wa Ta'ala ያድርገን። وثبت في الصحيحين عن النبي صلى الله عليه وسلم أنه قام حتى تفطرت قدماه። ነቢያችን عليه الصلاة والسلام በصحيح ሐዲስ በተዘገበው በصحيحين ቡኻሪና ሙስሊም በዘገቡት ሐዲስ መሰረት ነቢዩ عليه الصلاة والسلام እግራቸው እስከሚሰነጣጠቅ ድረስ አላህን በመገዛት ላይ ቆመው ይሰግዱ ነበረ። فقيل للنبي صلى الله عليه وسلم أتفعل هذا وقد غفر الله لك ما تقدم من ذنبك وما تأخر፣ ያለፈውንም ወደፊት የሚመጣውንም ወንጀል የተማርክ ሆነህ እያለ እንደዚህ ሰው እንደዚህ እስከምትንገላታ ድረስ ለምን እንዲህ ትሆናለህ ሲባሉ ነብዩ አለይሂ ሰላቱ ወሰላም ምን አሉ? አፈላ አኩኑ ዐብደን ሸኩረን፣ አመስጋኝ ባሪያ መሆን አልፈልግምን? እኔ መሆን የምፈልገው አላህን ከሚያመሰግኑት ባሮች ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። وثبت في المسند والترمذي أن النبي صلى الله عليه وسلم قال لمعاذ والله إني لأحبك يا معاذ አሉት። ሙዓዝ ሆይ እኔ በአላህ ይሁንብኝ በጣም ነው የምወድህ አሉት። فلا تنسى أن تقول دبر كل صلاة፣ በእያንዳንዱ ሰላት ማብቂያ ላይ ሰላት ከጨረስክ በኋላ ከሰላት በኋላ በእያንዳንዱ ሰላት መጨረሻ ላይ ምን ማለት አለብህ አሉት። اللهم أعني على ذكرك وشكرك وحسن عبادتك፣ ጌታዬ ሆይ አንተን በማስታወስ ቁርአን በመቅራት ዒባዳ በማድረግ አንተን በማመስገንና ጥሩ የሆነን ዒባዳ ለአንተ በማድረስ አግዘኝ ብለህ ዱዓ አድርግ አሉት ነብዩ አለይሂ ሰላቱ ወሰላም። አያችሁ፣ ሹክር ራሱ በማንኛውም ዒባዳ ዘርፍ ላይ ስንሰማራ አላህ እንዲያግዘን ጭምር ዱዓ ማድረግ አለብን ማለት ነው። ሹክር ቀይዱ ኒዓሚ ወሰበቡል መዚድ፣ የጸጋዎች ቀይድ ነው። እንደገና ደግሞ ለምንፈልገው ነገር ጭማሪ ከፈለግን አላህን ማመስገን እንደሚገባን ነው። እዚህ ላይ ዑመር ብን አብዱልዓዚዝ ረዲየላሁ ዐንሁ አርዳህ ምን ይላሉ? ቀይዱ ኒዓመ ላሂ ቢሹክሪላህ፣ የአላህ ጸጋ በእናንተ ላይ ዘውታሪ እንዲሆን ሹክር አስከትሉበት፣ አላህን ማመስገንን አስከትሉበት። አላህን በማመስገን ጸጋው የሰጣችሁ ጸጋ እናንተ ጋር ዘውታሪ እንዲሆን ማድረግ ትችላላችሁ ይላሉ። እብን አቢ ዱንያ عن علي بن أبي طالب رضي الله عنه ምን ይላሉ? أنه قال لرجل من همذان፣ ሀመዛን የሚባል አካባቢ ላለ ሰውዬ እንዲህ አሉት። ወይም ደግሞ ሀመዛን የጎሳ ስም ነው። إن النعمة موصولة بالشكر፣ ጸጋ አላህን በማመስገን ዘውታሪ ነች። والشكر يتعلق بالمزيد፣ አላህን ማመስገን ደግሞ ጭማሬን ያመጣል። وهما مقرونان في قرن فلن ينقطع المزيد من الله حتى ينقطع الشكر من العبد ያሉ። አላህን ማመስገን አንድ ባሪያ ከባሪያው አላህን ማመስገን እስከሚቆም ድረስ የአላህ ጭማሪ አይቆምም አሉ። ሰውየው ማመስገኑን ሲያቆም አላህም ደግሞ ጸጋውን ያቆምበታል ማለታቸው ነው ማለት ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ፣ በጌታህ ጸጋ ላይ አመስግን የሚለውን يقول الحسن أكثروا من ذكر هذه النعم فإن ذكرها شكر وقد أمر الله نبيه سبحانه وتعالى أن يحدث بنعمة ربه فقال وأما بنعمة ربك فحدث። ስለዚህ አላህ የሰጠንን ጸጋ ማውሳት ተገቢም ጭምር ነው ማለት ነው። በዛ ላይ አላህን ማስታወስ፣ በዛ ላይ አላህን ማመስገን ያስፈልገናል ማለት ነው። አንዳንዱ አላህ Subhanahu Wa Ta'ala ገንዘብ ይሰጠዋል፣ ሲሐ ጤና ይሰጠዋል፣ የተሟላ ነገር ይኖረውና ግን አላህን አያመሰግንም። ሁሌ ሸካዋ እንዳቀረበ ነው። ሁሌ እኔማ ምን አለኝ ብላችሁ ነው፣ እኔማ ምን አለኝ ብለህ ነው፣ በቃ ምን እንዲህ የተለያዩ ነገሮችን ከምስጋና ይርቃል ማለት ነው። ይሄ አልተወፈቀም። إن الله يحب أن يرى أثر نعمته على عبده፣ በባሪያው ላይ አላህ የሰጠውን ጸጋ ማየት ይፈልጋል። በሚሊዮን እየቆጠረ በመቶ ሺህ እየቆጠረ የሚለብሰው ልብስ በጣም በቃ ዝም ብሎ የተበጣጠሰ ነው አንዳንዱ፣ እና ኑሮው በቃ ዝም ብሎ ከታች ካሉ ሰዎች ጋር አብሮ እንትን ይላል። ይሄ የአላህን ኒዕማ እንደ መካድ ይቆጠራል። ስለዚህ ሙእሚን ጥሩ ይለብሳል፣ ጥሩ ይበላል፣ አላህን በጥሩ መልኩ ዒባዳ ያደርጋል። ስለዚህ ካለው ሰውየው ያን ኒዕማውን ማሳየት አለበት። ለምሳሌ በመስጠት፣ ድሆችን በመርዳት፣ የቲሞችን በመንከባከብ፣ አራሚሎችን በመንከባከብ ያን ኒዕማውን አላህ የሰጠውን ሀብት ማሳወቅ መቻል አለበት። ቋጥሮ ልጆቹንም አያበላም፣ እሱም አይበላም፣ ልጆቹ አይለብሱም፣ እሱም አይለብስም፣ መጨረሻ ላይ ትቶት ይሄዳል ማለት ነው። አላህ ከኛ የሚፈልገው በሰጠን ኒዕማ ላይ እንድናመሰግን ነው። እንድናመሰግን ሲባል ምንድነው? ሶስት ነገሮችን በደንብ አድርገን መያዝ አለብን። የመጀመሪያው በውስጣችን ይህን ጸጋ የሰጠን አላህ መሆኑን ማወቅ፣ اعتراف ማድረግ፣ መግለጽ፣ ከዛ በምላሳችን መናገር፣ ከዛ በአካላችን ተግባራዊ ማድረግ ነው። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.